ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የ Health Psychology channel ቤተሰቦች እንደምን አላችሁ? እኔ ዶክተር አማን ነኝ። ዛሬ እጅግ በጣም ጠቃሚ የሆነ የጤና ቪዲዮ ይዤላችሁ መጥቻለሁ። ይኸውም ከውርጃ በኋላ እርግዝና መቼ ይፈጠራል ወይም ደግሞ ጽንስ ካስወረዳችሁ በኋላ እርግዝና መቼ ይከሰታል የሚለውን በስፋት የምንመለከት ነው የሚሆነው። እጅግ በጣም ጠቃሚ የጤና ትምህርት ነው የሚሆነው። ታዲያ ቪዲዮ ሌሎች ጋር እንዲደርስ like እና share እንዲሁም ደግሞ ለቻናሉ አዲስ የሆናችሁ subscribe በማድረግ ጀምሩ ትላችኋለሁ። መልካም ቆይታ። ውርጃ ወይም abortion የሚባለው በሴቷም ሆነ በባለቤቷ ላይ መጥፎ ተጽዕኖ ይኖረዋል። ነገር ግን አንዲት ሴት ካስወረደች ከምን ያህል ጊዜ በኋላ ማርገዝ እንዳለባት ላታውቅ ትችላለች። በእርግዝና መጀመሪያ ላይ ጽንስ ማስወረድ የችግሮቹን ስጋት ይቀንሳል። ሌላው ደግሞ በ medical ወይም መድኃኒት በመውሰድ የሚደረገው ውርጃ በ surgery ወይም ደግሞ በቀዶ ጥገና ከሚደረገው ውርጃ አንጻር ጉዳቱ አነስተኛ ነው። የቀዶ ጥገና ውርጃ በተጨማሪም dilation እና curettage በመባል የሚታወቀው ወይም ደግሞ D&C የሚባለው ጽንሱን በመምጠጥ እና curette በተባለ መሳሪያ ማስወገድን ያካትታል። ይሄ የ surgery abortion ወይም ደግሞ surgical abortion የምንለው dilation እና curettage የሚባል ሲሆን ጽንሱን በ curettage በሚባል የቀዶ ጥገና መሳሪያ በመቧጠጥ ወይም ደግሞ የማህፀን ጫፍን dilate ወይም በማስፋት የሚካሄድ የውርጃ አይነት ነው ማለት ነው። አልፎ አልፎ በቀዶ ጥገና ጽንስ ማስወረድ በማህፀን ግድግዳ ላይ ጠባሳ ሊያስከትል ይችላል። ጠባሳ ከተከሰተ እንደገና ለማርገዝ የበለጠ ከባድ ሊሆን ይችላል። እናም የወደፊት እርግዝና እንዳይፈጠር ሊያደርግ ይችላል ማለት ነው። ስለዚህ surgical abortion በምታካሂዱበት ጊዜ ማህፀን ላይ ጠባሳን ሊፈጥር ይችላል። ይህ ጠባሳ ደግሞ በወደፊት እርግዝናችሁ ላይ ትልቅ ተጽዕኖ ሊያሳድር ይችላል ወይም ደግሞ ማርገዝ እንዳትችሉ ሊያደርጋችሁ ይችላል። ስለዚህ በብዛት በ surgical abortion ማካሄድ አይመከርም ማለት ነው። ሌላው የወደፊት እርግዝና ላይ ተጽዕኖ የሚያሳድረው ያስወረዳችሁት ጽንስ የጊዜው እርዝማኔ ነው። እርግዝናው በጣም ሩቅ ከሆነ ሴቷ ጽንስ ካስወረደች በኋላ ለብዙ ሳምንታት እንቁላል መልቀቅ አትችልም። ይህ በሰውነት ውስጥ የእርግዝና ሆርሞኖች ሲዘገዩ ሊከሰት ይችላል። በአንጻሩ ደግሞ በእርግዝናዋ መጀመሪያ ላይ ጽንሱን ካስወረደች የወደፊት እርግዝናዋ ላይ ተጽዕኖ አይፈጥርም ማለት ነው። ስለዚህ ማሰብ ያለባችሁ ነገር ውርጃ በምታካሂዱበት ጊዜ አንደኛ ያካሄዳችሁት የውርጃ አይነት፣ ሁለተኛ ደግሞ ያስወረዳችሁት የጽንስ እርዝማኔ ከግምት ውስጥ መግባት ይኖርበታል ማለት ነው። በብዛት በ medical ወይም ደግሞ መድኃኒት በመውሰድ የምታካሂዱት ውርጃ ብዙም ተጽዕኖ አያሳድርም። ይህም በወደፊት እርግዝናችሁ ላይ ማለት ነው። ነገር ግን በ surgical የምታካሂዱት ውርጃ ተጽዕኖ ይኖረዋል። ሌላው ደግሞ የእርግዝናችሁ ጊዜ ነው። ይህም ማለት በመጀመሪያ በ10 ሳምንታቶች ውስጥ ማለትም የመጀመሪያው የእርግዝና ሳምንታት ላይ ውርጃ የምታካሂዱ ከሆነ ለወደፊት እርግዝናችሁ ምንም አይነት ተጽዕኖ አያሳድርም። ነገር ግን ጽንሱ እየገፋ ከሄደ ማለትም ከ3 ወር በኋላና በ2 ወር ውስጥ የምታካሂዱት ውርጃ ማለት ነው እጅግ በጣም አደገኛ የሆነና የወደፊት እርግዝናችሁን በጣም አደጋ ላይ የሚጥል ነው። እንደዚህ አይነት ውርጃ ማካሄድ የሚቻለውም ሲጀመርም በመድኃኒት ሳይሆን በ surgery ስለሆነ አደጋ ይኖረዋል ማለት ነው። አንዲት ሴት ውርጃ ካካሄደች እስከ 2 ሳምንት ድረስ ምንም አይነት ግንኙነት እንዳታደርግ ይመከራል። ምክንያቱም ለኢንፌክሽን ተጋላጭ ስለምትሆን ነው። ውርጃ ከተከናወነ ከ2 ሳምንት በኋላ እንቁላል መለቀቅ ይጀምራል። በዚህ ጊዜ ታዲያ እርግዝና መፈጠር ይችላል ማለት ነው።
አንዳንዴ የወር አበባ ከውርጃ በኋላ ለተወሰኑ ጊዜያቶች ላይታይ ይችላል። ነገር ግን በዚህ መሃል ግንኙነት ቢደረግ እርግዝና ሊፈጠር ይችላል። ውርጃ ያካሄዳችሁት ለመጀመሪያ ጊዜ ከሆነ ለሁለተኛ ጊዜ ለማርገዝ ረጅም ጊዜ መጠበቅ ላይጠበቅባችሁ ይችላል። ነገር ግን ሁለቴና ከዛ በላይ ውርጃ ካደረጋችሁ ከ3 ወር እስከ ዓመት እንኳን እርግዝና ላይፈጠር ይችላል። ይህን ባለፈውም ውርጃ የሚያመጣው ጉዳት በሚለው ቪዲዮ ላይ ነግሬያችኋለሁ። በተደጋጋሚ ውርጃ ማካሄድና በተለይ በተለይ በባህላዊ መንገድና አንዳንዴም ደግሞ በ surgical የሚደረግ ውርጃ እጅግ በጣም risk አለው። ሌላው ደግሞ ተደጋጋሚ ውርጃ ያካሄዳችሁ ሴቶች ለቀጣይ እርግዝናችሁ ከመዘጋጀታችሁ በፊት አንዳንድ ምርመራዎችን ብታደርጉ የተሻለ ይሆናል። ለምሳሌ የሰውነት በሽታ የመከላከል አቅማችሁን ለማወቅ እናም የሆርሞን መዛባት እንዳጋጠመ ለመለየት እንዲቻል የደም ምርመራ፣ የክሮሞዞም ምርመራ፣ አልትራሳውንድ የመሳሰሉትን ምርመራ ማድረግ ይኖርባችኋል። እርግዝና ሲታሰብ ቀድሞ ቫይታሚኖችን እና folate ን ቢወስዱ እርግዝናው እንዲፈጠር ሊረዳ ይችላል። ሌላው ደግሞ ጭንቀትን ማስወገድ ለቀጣይ እርግዝና የተሻለ ሚና ይጫወታል። ከሁለቱም አይነት ውርጃ በኋላ ማለትም በ medical ም ሆነ በ surgical የምንለው ማለት በቀዶ ጥገና ውርጃ ካካሄዳችሁ በኋላ የግብረ ስጋ ግንኙነት ከመፈጸማችሁ በፊት ደሙ መፍሰሱን እስኪያቆም ድረስ እንድትጠብቁ ይመከራል። የደም መፍሰሱ ለ2 ሳምንታት ወይም ከዚያ በላይ ሊቆይ ይችላል። የግብረ ስጋ ግንኙነት መዘግየት የኢንፌክሽን አደጋን ለመቀነስ ይረዳል። ስለዚህ ውርጃ ካካሄዳችሁ በኋላ በፍጹም በቶሎ የግብረ ስጋ ግንኙነት ማድረግ የለባችሁም ማለት ነው። ለምን? አንደኛ የደም መፍሰሱ ቢቆም እንኳን በቶሎ ብላችሁ የግብረ ስጋ ግንኙነት ማድረግ የለባችሁም። ለምን? ኢንፌክሽን የመፈጠር እድሉ ከፍተኛ ስለሆነ ማለት ነው። ሁለቱንም ወይም ደግሞ ማንኛውንም ውርጃ ካካሄዳችሁ ማለት ነው። በ medical ም አሊያም ደግሞ በ surgical ም ቢሆን ማለት ነው። አንዳንድ የሕክምና ባለሙያዎች ደግሞ ቢያንስ አንድ የወር አበባ መጥቶ እስኪያልፍ ድረስ መጠበቅን ይመክሯችኋል። ይህም ማለት ውርጃ ካካሄዳችሁ በኋላ ቢያንስ ቢያንስ አይደለም ደሙ መፍሰሱን እስኪያቆም ድረስ ወይም ደግሞ ከ2 ሳምንት በኋላም ቀርቶ ይቅርና እስከ አንድ የወር አበባ ዙር መጥቶ እስኪያልፋችሁ ድረስ ግንኙነት እንዳታደርጉ የሚመክሩ አሉ ማለት ነው። በተለይ በተለይ ጽንሱ ከገፋ በኋላ የምታደርጉት ውርጃና specially ደግሞ በ surgical ያካሄዳችሁት ውርጃ ወይም ደግሞ በቀዶ ጥገና በሐኪም እርዳታ ያደረጋችሁት ውርጃ ከሆነ ማለት ነው። የግብረ ስጋ ግንኙነት መዘግየት አሁንም የኢንፌክሽን አደጋችሁን ስለሚቀንሰው ነው ግንኙነት አታድርጉ ተብሎ የሚመከረው ማለት ነው። እንግዲህ ክቡራን አድማጮቻችን፣ ዛሬ የተመለከትነው ውርጃ ከተከናወነ በኋላ እርግዝና መቼ ይፈጠራል የሚለውን ነው። በዚህ ቪዲዮ ላይ I hope ጠቃሚ የሆነ መረጃን እንዳገኛችሁ ተስፋ አድርጋለሁ። ማለትም ውርጃ ከተካሄደ በኋላ አንዳንዶቹ ቶሎ እርግዝና የሚፈጠር ይመስላቸዋል። ነገር ግን ሳይንሱ እንኳን የሚለው እስከ 2 ሳምንት ድረስ ብትጠብቁ ነው የሚለው። አንዳንድ ደግሞ over ም ሊሄድ ይችላል። Specially ጽንሱ በጣም ጊዜ ከሄደ በኋላ የምታካሂዱት ውርጃ ከሆነ በሰውነታችሁ ላይ፣ በማህፀናችሁ ላይ ከባድ የደም መፍሰስን ስለሚፈጥር ማለት ነው። የደም መፍሰሱ ለሰዓታት፣ ለሳምንታት ሊቆይ ስለሚችል እርግዝናችሁን፣ የወደፊት እርግዝናችሁን prepare ለማድረግ ወይም ደግሞ የወር አበባችሁን መደበኛ እንኳን ለማድረግ እክል ይፈጥራል ማለት ነው። በዚህም ምክንያት እስከ 3 ወር ወይም ደግሞ አንዳንድ ጊዜም ደግሞ በጣም በዛ ከተባለ እስከ አንድ ዓመት እንኳን እርግዝናን ሊከለክላችሁ ይችላል ማለት ነው። ከዚህም የባሰ ደግሞ በማህፀናችሁ ላይ የተለያዩ ኢንፌክሽኖች ተፈጠሩ ማለት ፈጽሞ infertility እንድትሆኑ ወይም ደግሞ መሃን እንድትሆኑም ሊያደርጋችሁ ይችላል ማለት ነው። ስለዚህ እኔ የምመክራችሁ ነገር ምንድን ነው? ውርጃ ከማካሄዳችሁ በፊት አንደኛ እጅግ በጣም ጥብቅ የሆነ ውሳኔ ልትወስኑ ይገባል። ሁለተኛ ደግሞ ማንኛውንም የውርጃ አይነት ማካሄድ ከፈለጋችሁም ማድረግ ያለባችሁ የሕክምና ባለሙያዎችን ወይም ደግሞ ሐኪሞችን ማማከር ይኖርባችኋል ማለት ነው። በፍጹም በራሳችሁ መድኃኒት ወስዳችሁ አሊያም ደግሞ በባህላዊ መንገድም ይሁን ልማድ በማለት የተለያዩ ነገሮችን መጠቀም ወይም መውሰድ፣ በብልታችሁ ውስጥ ማስገባት፣ እንደዚህ አይነት ነገሮችን በማካሄድ ብዙ የውርጃ አይነቶች ስለሚፈጸሙ እንደዚህ አይነት ነገሮችን ፈጽሞ መሞከር የለባችሁ ማለት ነው። በአጠቃላይ ማድረግ ያለባችሁ ነገር ማንኛውንም ነገር በጤናችሁ ላይ፣ በሰውነታችሁ ላይ የሚካሄደውን በተለይ በተለይ ደግሞ እርግዝናን የሚያክል በጣም ከፍተኛ የሆነ risk ያለውን ነገር ፈጽሞ በራሳችሁ ኃላፊነት ወስዳችሁ መሞከር የለባችሁ ማለት ነው። ስለዚህ ማንኛውንም ውሳኔ ስትወስኑ የሕክምና ባለሙያዎችን ማማከር ተገቢ ነው ማለት ነው። I hope የዛሬው ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በዚህ ቪዲዮ ላይ ያላችሁን ማንኛውንም ሀሳብ እንዲሁም ደግሞ አስተያየት፣ ጥያቄዎቻችሁን ከታች በ comment ላይ እንደተለመደው ማድረስ ትችላላችሁ። አብሬያችሁ የነበርኩት ዶክተር አማኑኤል ነበርኩኝ። ለዛሬ የነበረን የጤና ትምህርት ይህን ይመስላል። በሚቀጥለው አዲስ የጤና አስተማሪ ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።